በሀገራችን ከወሊድ ጋር በተያያዙ ችግሮች በየወሩ 120 እናቶች ሕይወታቸው እንደሚያልፍ ተነግሯል። ይህ የተነገረው በሀገራችን ለ14ተኛ ጊዜ የጤናማ የእናትነት ወር መከበር በጀመረበት ዕለት ሲሆን፣ ምንም እንኳን ከ25 ዓመታት በፊት ከነበረው የእናቶች ሞት ዛሬ ላይ 72% መቀነስ ቢቻልም፣ እንደ አውሮፓውያን አቆጣጠር በ2017 የዓለም የጤና ድርጅት ባወጣው ሪፖርት መሰረት በሀገራችን በእርግዝናና በወሊድ ወቅት በሚከሰቱ ችግሮች ምክንያት 14,000 እናቶች በዛው ዓመት ብቻ መሞታቸው ተመልክቷል።
ይህንን ቁጥር ለመቀነስ ሁሉም የህብረተሰብ ክፍል መረባረብ እንደሚገባውና የእናቶችን ጤና መጠበቅ ቤተሰብና ሀገርን መታደግ እንደሆነም በዕለቱ የተገኙት የኢፌዴሪ ፕሬዝደንት ሳህለወርቅ ዘውዴ ገልጸዋል።
እናቶች መከላከል በምንችለው ህመሞች ህይወታቸውን እያጡ መሆናቸው ሊያስጨንቀን ሊያመን ይገባል። እናት የቤተሰብና የሀገር ምሰሶ ናት ስንል ያለ ምክንያት አይደለም። ሞቷ ቤተሰብን እና ሀገርን ጭምር ሊያፈርስ የሚችል ስለሆነ ነው።
በሀገራችን በዓመት 3.2 ሚሊዮን እናቶች እንደሚያረግዙ የተነገረ ሲሆን፣ ከነዚህም ውስጥ 50% የሚሆኑት ከጤና ተቋማት ውጭ እንደሚወልዱና በተለይም በእርግዝናና ከወሊድ በኋላም በሚከሰት የደም መፍሰስ የእናቶች ሞት አሁንም እንደቀጠለ በመጠቆም የሞት መጠኑን ለመቀነስ የሁሉም ህብረተሰብ ክፍል ርብርብ እንደሚያስፈልግ ተነግሯል።
እናት የቤተሰብና የሀገር ምሰሶ ናት በሚል መሪ ቃል ከጥር 1 እስከ ጥር 30 2012 ዓ.ም የጤናማ እናትነት ወር በሀገራችን የሚከበር ሲሆን የተለያዩ የግንዛቤ ማስጨበጫ መድረኮች እንደተዘጋጁም ተገልጿል።
በተጨማሪም እንደ ሀገር በአውሮፓውያኑ 2030 የእናቶችን ሞት ለመቀነስ ለተቀመጠው ግብ መሳካት የበኩላቸውን ድርሻ ለመወጣት በዕለቱ የተገኙ ባለድርሻ አካላት የቃል ኪዳን ፊርማ ፈርመዋል። ውቢት ያረጋላት የዘገበችው።